Okay፣ ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube channel የቤተሰቦች እንዴት ናችሁ? በጣም ከረጅም ጊዜ በኋላ ተመልሼ መጥቻለሁ። ተመልሼ የመጣሁት ግን ብቻዬን አይደለሁም፣ እህቴን ይዤ ነው የመጣሁትኝ። ከረጅም ጊዜ እንግዲህ ከረጅም ጉዞ በኋላ ወደ ጣሊያን ሀገር መጥታለች። እንኳን በሰላም መጣሽ።
እንኳን በሰላም ጠበቃችሁ።
እንዴት ነሽ? ማነው ስምሽ? እኔ አይኔ ኢትዮጵያ ነኝ። አንቺስ?
እኔ አና እባላለሁ።
የኔ እህት ነሽ?
አዎ።
እርግጠኛ ነሽ? እና እንዴት ነሽ?
ደህና ነኝ አለሁ።
እንዴት አገኘሽው ጣሊያንን?
ጣሊያንን እንጃ ማለቴ እኔ እንደሚወራ እንዲህ አልጠበኳትም ነበር።
ቆይ ቆይ፣ በነገራችን ላይ እኔ ለማምጣት በጣም ብዙ ዋጋ ከፍያለሁኝ። Maybe እንግዲህ ከሀገር ቤት ሲወራ ብዙ ነገር ነው አይደለ? ስለ ጣሊያን ማለት anyways፣ ስለ ጣሊያን ብቻ አይደለም፣ ስለ ማንኛውም ሀገር ወደ ውጭ ሀገር ሲባል በጣም በቃ እኔ እንጃ የሆነ በቃ ምድር አፈር የማይነካሽ የሆነ በቃ ሁሉም አልጋ በአልጋ የሆነ ነገሮች ሁሉ የተስተካከለ አድርጎ ነው ሰው የሚያስበው። እስኪ አንቺ እንዴት አገኘሽው?
ያው እኔም normally እንደዛው ነው የጠበኩት። Normally እኛ ኢትዮጵያ እያለን የሆነ ውጭ ሀገር ሲባል የሆነ ብቻ ሁለተኛ እንደ ሁለተኛ ዓለም አድርገን ነው ጭንቅላታችን ውስጥ የምንስለው እና ስልሽ የሆነ በቃ እንደ ኢትዮጵያ አሁን እኛ የምንኖርበት እና ይህንን አዎ፣ ስልሽ እዛ የምትኖሪ ኑሮና እዚህ በቃ እንጃ የሆነ አሪፍ life ምንም ሳይነካሽ ምናምን
አንደኛ ዓለም ምንድን ነው? ኢትዮጵያ ገሃነም ናት። አፈር ሳይነካሽ።
አዎ፣ የሆነ ብቻ ተኝተሽ የምትበይ እንደዛ ነው የምናስበው እኛ እዛ እያለን ማለት ነው። Normally እኛ እዛ የምንኖረው ማለት እንደሚባለውም ከሚባለው ላይ ተነስተን ማለት ነው። Normally እኔም እንደዛ አስቤ ነው መጀመሪያ ወደዚህ ሲመጣ። Normally ግን እኔ እንዳሰብኩትኝ አይደለም።
እንዳሰብሽ አላገኘሽውም።
አዎ፣ ስልሽ እኔ እዛ እንደ አስቤ እንደመጣሁ የሆነ በቃ ስመጣ ፎቅ በፎቅ እኔ እንጃ ብቻ ብዬ ጠብቄ
በቃ አፈር ራሱ ሲኖር፣ ድንጋይ ራሱ ሲኖር እንዴ እዚህ ሀገርም ድንጋይ አለ እንዴ አይደል ያላልሽው? እንዴ እዚህ ሀገርም ድንጋይ አለ እንዴ? ሳሩ አንድ አይነት ነው እንዴ ያላልሽው?
እና ብቻ የሆነ በቃ ምን ልበልሽ ፎቅ በፎቅ በቃ እንደዛ ጠብቄ ነበረ፣ ግን እንደጠበኩት አይደለም። ብዙም እንትን አይደለም። የሆነ ያረጁ ቤቶች ነው ያሉ ምናምን ምናምን እና እኔ እንደጠበኩትኝ አላገኘሁትኝም።
እሺ፣ እዚህ ሀገር መጣሽ፣ እዚህ ሀገር መጣሽ፣ እንደጠበቅሽው አላገኘሽውም። አፈርም አለ፣ ድንጋይም አለ፣ ሳርም አንድ አይነት ነው። ምን ከበደሽ እዚህ ሀገር ከመጣሽ በኋላ?
እኔ እዚህ ሀገር የመጣሁት እንደመጀመሪያ በጋ ላይ ነበረ እና ወደ በጋ እየገባ
በጋ ላይ ነበረ እንደ የመጣሽው?
አዎ። እና ሙቀቱ በጣም ከባድ ነበር።
እንደውም በጋ መግቢያ ላይ ነው የመጣሽው?
አዎ፣ በጋ መግቢያ ላይ ነው የመጣሁት እና ወደ ሙቀት እየሄደ ነበረ። ሙቀቱ በጣም አሪፍ ነበር። ያው እኛ ሀገር እንደዚህ የለም አናውቅም። የኛ ሀገር ሙቀትም አይደለም ሞቃታም አይደለም ቀዝቃዛም አይደለም፣
መካከለኛ ነው። የኢትዮጵያ ነገር የኢትዮጵያ አየር በነገራችን ላይ በማንኛውም ዓለም ላይ አይገኝም። በተለይ Europe እና አሜሪካ ላይ ወይ ደግሞ እነዚህ ታላላቅ ተብሎ የተጠሩት ሀገሮች፣ ሀብታም ተብሎ የተጠሩት ሀገሮች ላይ ኢትዮጵያ የትልቁ የሀብቷ የተፈጥሮ ጸጋዋ ነው ብዬ ነው የማስበው እኔ።
እውነት ነው፣ እውነት ነው። ልክ እንደዛ እንደጠበኩትኝ አይደለም። በጣም ሞቃታማ ነው። ሙቀቱ ከባድ ነው። ያው የመጀመሪያዬም ስለሆነ ብቻ ያም ሆነ ይሄ አሪፍ ነው። እሱ ካለፈ አሁን ብርድ ነው፣ በጣም ብርድ ነው። በጣም ከምልሽ በላይ ትምህርት ቤት ስሄድ ሁላ እንዲህ እንቀጠቀጥ
ያንሰፈስፍሻል።
እና ሰው አየኝ አላየኝ እያልኩ እንቀጠቀጣለሁ።
ሰው እስከሚያይሽ ድረስ መንቀጥቀጥሽን ሰው እስከሚያይሽ ድረስ ነው የሚበርድሽ። እሺ።
ብርዱ በጣም ከባድ ነው። በጣም እና ብቻ
ሌላስ ምን የሚከብድ ነገር አለው?
ያው እንደሚከብድ ነገር ያው ቋንቋ ነው። ቋንቋ ይከብዳል። Normally ያው እንደ ንባቡ ብዙም አይደለም ስልሽ ትንሽ ከኦሮምኛ ጋር ይቀራረባል ፊደሎቹ ምናምን እና ንባቡ ብዙም አይደለም፣ ግን ንግግር ላይ ያው ለማውራት ይከብዳል። ትንሽ ይከብዳል ለማውራት፣ ከሰው ጋር ለመግባባት ምናምን ይከብዳል። ያው እስክትለምጂ ድረስ እሱ ነው እንጂ ሌላ ነገር ብዙ የሚከብድ የለም።
ብዙ የሚከብድ የለም። እሺ፣ ቋንቋ በጣም ከባድ ነው በነገራችን ላይ፣ ምክንያቱም ቋንቋ ካልቻልሽ አንቺ ወጥተሽ መስራት አትችይም። Even bus ለመያዝ ብዙ ነገሮችን ለማድረግ ቋንቋ በጣም አስፈላጊ ነው። በዛ ላይ ደግሞ በነገራችን ላይ እዚህ ሀገር ሲያወሩሽ ወይ ደግሞ የሆነ ኮንታ እንትን ሲሉሽ በጣም ቋንቋ አንቺ የእነሱን ቋንቋ ወይ ጣሊያንኛ ስታወሪ ያርሙሻል ስልሽ አያልፉሽም፣ understand አያደርጉሽም። Like እቺ ልጅ እስከ ዛሬ ይሄ ቋንቋ አታውቅም ነበረ፣ አሁን ይሄን ቋንቋ ያወቀችውና እስኪ እንለፋት አይሉም። በነገራችን ላይ እኔ የገጠመኝን ነው ማለት የምፈልገው። ስራ ቦታ ላይ ስትሆኚ አንድ ነገር ስትሳሳቺ በቃ mood ይይዙብሻል። ገባሽ? ያንን ቋንቋ አንቺ እንዳበላሸሽው እንዲገባሽ ደግሞ ይላሉ፣ አንቺ ያበላሸሽውን ቋንቋ ማለት ነው። ያ ማለት ደግሞ አንቺ ድፍረት እንዳይኖርሽ ያደርግሻል። ቋንቋው ድፍረት ኖሮሽ እንትን እንድታወሪ አያበረታታም፣ እነሱ የሚያደርጉት act ማለት ነው። እና ያን ይመስላል። ሌላስ?
ሌላ እንግዲህ እስካሁን ምንም እንትን ያልኩት የለም። ይኸው ነው፣ ትምህርት እየተማርኩትኝ ነው። ቋንቋ ያው ብቻ አሪፍ ነው። ብዙም እንትን አይደለም። ያው ንባቡ እንዳልኩሽ ብዙም እንትን የሚል አይደለም። ትንሽ ትንሽ ያው ከኦሮምኛ ጋር ትንሽ ስለሚቀራረብ ግን ንግግሩ ከባድ ነው በጣም።
ያም ሆነ ይህ ግን አንቺ እዚህ ከመጣሽ በኋላ እንደጠበቅሽው አላገኘሽውም አይደለ? እና ማለቴ ያን ያህል በጣም የሆነ በቃ fantastic የሆነ በቃ ተአምር የሆነ ነገር እዚህ ሀገር ላይ አላገኘሽውም።
አላገኘሁም።
ከዛ እንግዲህ ቀሪውን በደንብ እየተላመድሽ እየመጣሽ ነው ወይ ደግሞ maybe ሌላ እንትን ያስፈልጋል የሚለውን ደግሞ በሂደት የምናየው ይሆናል። ከዛ እንግዲህ ወደ YouTube ተመልሰናል። ያ ነገሮችን ቀስ እያለን የኛ አንቺ ከኛ ጋር መላመዳችን ብዙ ነገር ይከብዳል በነገራችን ላይ። ያኛውን ደግሞ በሌላ ቪዲዮ ይዘን እንመጣለን። ለዛሬ ይሄን ይመስላል። በነገራችን ላይ ያን ያህል በጣም ደስተኛ ላንሆንበት ነገር ብዙ ዋጋ ነው የምንከፍለው እኛ ቤተሰቦቻችን እዚህ ለማምጣት። አንዳንዴ ግን እዚህ ሲመጡ እንደጠበቁት ወይ ደግሞ እዛ ጋር respect እንዳደረጉት ወይ እዛ ጋር እንደሚወራ እዚህ ላያገኙት ይችላሉ። እዚህ በሚያገኙት ነገሮች ሁሉ ይከብዳሉ። በነገራችን ላይ እዚህ ማለት ነው በጣም ነው የሚከብዱት። ያ ነገሮች ሲገጥማቸው እኛ የምናመጣቸው እህቶቻችን፣ ወንድሞቻችን ብቻ every person ማለት ነው፣ every family የሆነ እንትን ይላሉ ማለት ወይኔ ለዚሁ ነው እንዴ የሚለውን ነገሮችን ሊያመጣ ይችላል። Anyways እስኪ ሀና እንግዲህ እስከ ዛሬ ያለው ይሄን ይመስላል። Next ደግሞ ከኛ ጋር ተላምዳ ከስራው ጋር ከ system ኡ ጋር ተላምዳ እንቀጥላለን ወይስ ደግሞ maybe የሆነ በቃ stuck የሆኑ ነገሮች ይፈጠራሉ የሚለውን ነገር ደግሞ በሂደት የምናየው ይሆናል። ለዛሬ እዚህ ጋር እናብቃው አይደለ? ከዛ ደግሞ ከፈለጋችሁ አመጣጧ እንዴት እንደነበረ፣ እንዴት እንደሆነ ያንን እናሳያለን። ግን ዋና important ሆነ ልነግራችሁ የምፈልገው እንግዲህ ይሄንን እንትኖችን አልፋለች። Maybe አሁን ከኛ ጋር ያን እስከ system ኡ ጋር ትሄዳለች ወይ፣ ደስተኛ ሆና ትቀጥላለች ወይ የሚለውን ነገር በሌላ ቪዲዮ የምንመጣው ይሆናል። ለዛሬው እዚህ ላይ ይበቃናል። እኔ አይን ኢትዮጵያ ነበርኩኝ፣ እሷ ሀና ነበረች። ደህና ዋሉ፣ ደህና አምሹ።
ደህና ደሩ። ቻው።